السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد። ይህ የዕለተ እሁድ ረቢዕ ታኒ 7 1442 ክፍል 13 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን። ቤት ሰላማዊ እንዳይሆንና ባልና ሚስት እንደዚሁ ደግሞ ወላጅና ልጆች በሰላም እንዳይኖሩ ከሚያደርጉ ነገሮች መሃል አንዱ የንግግር አደብ አለመጠበቅና ምላስን አለመቆጣጠር ነው። እነሆ ዲን አልኢስላም በሁሉም ነገር አደብና ስነ ስርዓትን የሚያስተምር ዲን ነው። ንግግርን በተመለከተ ቁርአን ላይ ሐዲስ ላይ ብዙ ተብሎ እናገኛለን። አላህ በተከበረው ቃሉ ሱረቱል በቀራ ቁጥር 83 ላይ وقولوا للناس حسنا ብሏል። ለመላው የሰው ልጆች መልካምን ተናገሩ ብሏል። ይህ የተባለበት አንቀጽ ላይ አላህ ተባረከ ወተዓላ የሰው ልጆች አላህን በብቸኝነት እንዲያመልኩ፣ ለወላጆቻቸው በጎ እንዲሆኑ፣ ዝምድና እንዲቀጥሉ፣ የቲምን ምስኪንን እንዲመግቡ፣ ሶላት እንዲሰግዱ፣ ዘካ እንዲሰጡ እያዘዘና እየመከረ ነው። በእነዚህ ትልልቅ ህግጋት መሃል ወቁሉ ሊናሲ ሑስነን ያለው ለመላው የሰው ልጆች መልካም ተናገሩ ያለው። ይህ የሆነበት ምክንያት ኢማሙል ቁርጡቢ እንዳሉት የአኽላቅና የስነ ምግባርን የንግግርን ማሳመርና ማስተካከልን ደረጃ ለመግለጽ ነው ብለዋል። አን የኩነ ቀውሉሁ ሊናሲ ለይና፣ የሰው ልጅ ማንኛውንም ሰው ሲያናግር ንግግሩ ለዘብ ያለ ሊሆን እንደሚገባው፣ ፊቱን ፈታ ሊያደርግ እንደሚገባው ለማሳየት ነው ብለዋል። ነቢይንም ዓለይሂ ሰላቱ ወሰላም ደረቅና ልበደንዳናና ጨካኝ ብትሆን ከዙሪያህ ያሉ ሰዎች ትተውህ ይሄዱ ነበር፣ ይበተኑ ነበር ብሏቸዋል። እንደው ነቢ ዓለይሂ ሰላቱ ወሰላም በጥበብ የሚታወቁ ሰው ናቸው። ከመሆኑም ጋር ፈድና ገሊዝ ብትሆን ከዙሪያህ ያሉ ሰዎች ይበተኑ ነበር ካላቸው ነቢ ዓለይሂ ሰላቱ ወሰላም ከሳቸው ውጭ ያሉ የተለያዩ ጉድለቶች፣ ችግሮች ያሉባቸው ሰዎች ይበልጥ ንግግራቸውን ሊያስተካክሉ ለዘብተኞች ሊሆኑ እንደሚገባ የሚያሳይ ነው። ከለዘብተኝነት ከአኽላቅ ማማር መገለጫዎች መሃል አንዱ ንግግርን ማስተካከል ነው። መልካም ንግግር ሰዎችን ያቀራርባል፣ የተጣሉትን ያስታርቃል። መጥፎ ንግግር ደግሞ ሰዎችን ያራርቃል፣ ወዳጆችንም ይለያል። ኢማሙል በይሀቂና ኢብኑ ሒባን ሌሎችም ባስተላለፉት ሶሒህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ ጀነት የሚያስገባኝን ስራ ንገረኝ ሲላቸው ምግብ መግብ፣ ሰላምታን አብዛ፣ ንግግርህን አሳምር፣ ሌሊት ላይ ሰዎች በተኙበት ተነስተህ ስገድ ብለውታል። ከዚህ የተፈለገው ንግግርህን ጣፋጭና ንጹህ አድርግ ብለውታል። አጢቢል ከላም ነው ያሉት። በሌላ ኢማም አሕመድና ሌሎችም በዘገቡ ሶሒህ ሐዲስም እንደዚሁ ጀነት ላይ ያሉ የሚያማምሩ የሚማርኩ ፎቆችን ቤቶችን አላህ እንዳዘጋጀ ነብዩ በተናገሩ ጊዜ አቡ ማሊክ የሚባል ሶሐቢ ይህ ለምን አይነት ሰው ነው፣ ለማን የተዘጋጀው ባላቸው ጊዜ ሊመን አጣበል ከላመ ንግግሩን ላስተካከለ፣ ላሳመረ፣ ጣፋጭ ላደረገ፣ ወአጥዐመ ጠዓመ ምግብም ለመገበ፣ ወባተ ቃኢመን ወናሱ ኒያም ሰዎች በተኙበት ሌሊት ተነስቶ ለቆመ ለሰገደ ሰው ነው እንዲህ አይነቱ የጀነት ቤት የተዘጋጀው ብለዋል። ሌሎችም ሐዲሶችና የቁርአን አንቀጾች አሉ። ንግግርን ማስተካከል፣ ማሳመር፣ ምላሳችን መጥፎ ንግግር እንዳይናገር ማድረግ አስፈላጊ እንደሆነ የሚያሳይ። ምላስ ለቀቅ ሲደረግ የዱንያ ህይወትን ያበላሻል፣ የትዳር ጎጆን ያፈርሳል ወይም ያናጋል፣ አኼራም ያበላሻል። ሰዎች ቦታ የማይሰጧት አንዲት ቃል የሰው ልጅን ጀሀነም ላይ 70 ዓመት ቁልቁል እንዲወርድ ታደርገዋለች ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ለአጠቃላይ ለመላው የሰው ልጅ ንግግራቸውን አስተካክሉ አሳምሩ ከተባለን ሁሌ አብሮን ከኛ ጋር የሚቆይ ሰው ንግግርን ማሳመር፣ አነጋገር ላይ ጥንቃቄ ማድረግ ምን ያክል አንገብጋቢ እንደሆነ መገመት ቀላል። በሰላምና በመከባበር ይኖር የነበረ ቤተሰብን ቤተዘመድን አንዲት መጥፎ ቃል እርስ በርሱ እንዲባላ ልታደርግ ትችላለች። አንዱ ሌላኛውን እንዲጠላ ልታደርግ ትችላለች። እንደ ቀላል የምንቆጥራት አንዲት ቃል ሀገርን ልታወድም፣ ጦርነት ልትቀሰቅስ ትችላለች። በተቃራኒው ደግሞ አንዲት መልካም ቃል ሰዎች እንዲዋደዱ፣ እንዲረዳዱ፣ እንዲተዛዘኑ ልታደርግ ትችላለች። ባል ለሚስቱ መልካምን ንግግር ሲናገር የተለያዩ ጌጦችን፣ ሽልማቶችን ሲሰጣት ከሚያስደስታት የበለጠ ሊያስደስታት ይችላል። ባል ሚስቱን በምላሱ እየተረበ እየሰደበ ውድ የሚባሉ ልብሶችና ጌጦችን ገዝቶ እንኳ ቢሰጣት ሕይወቷ ሊያምርና ከሱ ጋር በመኖሯ ሙሉ በሙሉ ደስተኛ ልትሆን አትችልም። የሰውነት አካላችን ምግብ እንደሚያስፈልገው ሁሉ መንፈሳችን መልካም ንግግር ይፈልጋል። የሚያስደስቱ ቃላቶችን፣ መንፈስ የሚያድሱ ንግግሮችን ይወዳል። ባልም እንደዚህ ሆኖ ሚስቱ በተለያየ መልኩ የሚያስደስቱ ነገሮችን አድርጋ ከምታቀርብለት ይልቅ ከአፏ መልካም ንግግር ሲሰማ ይበልጥ ደስተኛ ይሆናል። ስለዚህ በዚህ መልኩ ትልቅ ተጽዕኖ ያለውን የምላስ ጉዳይ ቸላ ልንል አይገባን። ምላስ አካሉ ትንሽ ቢሆንም የሚያስከትለው መዘዝና አደጋ ግን እጅግ በጣም ከባድ ነው። ባልና ሚስት ላይ ሲሆን አደጋውም ይሁን ጠቀሜታው ከሌሎች ሰዎች ይልቅ ከፍ ያለ ይሆናል። የትዳር ህይወትን ከሚያጣፍጡ፣ ቤትን ከሚያረጋጉና ሰላማዊ ከሚያደርጉ ነገሮች መሃል አንዱ ባልና ሚስት በሚነጋገሩበት ጊዜ ንግግራቸውን አደብ የጠበቀ፣ አንዱ ለሌላኛው ያለውን አክብሮት ያለውን ውዴታ የሚገልጽ ማድረግ። ይሄም መጀመሪያ የተጋቡባቸው ወራቶችና አመታቶች ላይ ብቻ የተገደበ መሆን የለበትም። አብረው እስካሉ ድረስ ሁሌም ንግግርን ማስተካከልና ማሳመር። ባል ሚስቱን ሊሰድብ፣ ሊያንቋሸሽ፣ ሊያናንቅ፣ ሚስትም እንደዚሁ ባሏን ልትሰድብ፣ ክብሩን የሚነካ ንግግር በጭራሽ ልትናገር አይገባም። የትዳር ህይወት ቁሳዊ በሆኑ ነገሮች ላይ ብቻ የተመሰረተ አይደለም። ምግብ፣ መጠጥ፣ አልባሳት እንደሚያስፈልገው ሁሉ ለስሜትና ለመንፈስም የሚያስፈልጉ ቀለቦች አሉ። የሚታዩ የሚሰሙ ነገሮች ስሜት እንዲጎዳ፣ ለትዳር ህይወታችን መጥፎ ስሜት እንዲኖረን የሚያደርግ ሊሆን ይችላል። ይህ እንዳይሆን ባል ሚስቱን የምስጋና ቃላቶችን ሊያሰማ፣ ለባለቤቱ ያለውን ውዴታ ሊገልጽ፣ ሚስትም እንደዚሁ ለባሏ ተመሳሳይ በሆነ መልኩ ውዴታና ክብሯን ልትገልጽ፣ በሚያደርግላት መልካም ነገር ልታመሰግነው ይገባታል። በመሃላቸው እንደዚህ አይነት መልካም ግንኙነቶች እንዳይኖሩ የሚያደርጉ ችግሮች ካሉም ተነጋግሮ መፍታት፣ ችግሮችን ማስተካከል ያስፈልጋል። የትዳር ህይወትን አብሮ እስከመሩ ድረስ በተቻለ ያክል ህይወትን የደስታ ህይወት ለማድረግ ጥረት ማድረግ ነው። ባል ሚስቱን እንዲያመሰግን፣ ለሚስቱ መንፈስን የሚያድሱ ንግግሮችን እንዲያሰማ የሚያደርጉት በርካታ ምክንያቶች አሉ። ሚስትም እንደዚሁ ባሏ እንድታመሰግን፣ እንድታደንቅ፣ የሚያስደስተውን ንግግር እንድታሰማው የሚያደርጉ ብዙ ምክንያቶች አሉ። አንዳንድ ነገሮች መጉደላቸው ብቻ ጥቅሙ ለኛው የሚሆን ህይወታችንን የሚያስደስት የሆነ ነገር እንዳናደርግ ሊያግደን አይገባም። ባል ከሚስቱ ብዙ አጉድላብኛለች የሚላቸው ነገሮች እንኳ ቢኖሩ ልጆቹን መንከባከቧ፣ ቤቱን መያዟ፣ ምግብ አብስላ ማቅረቧ ኢላ ገይሪ ዛሊክ እንዲያመሰግናት ያለውን አድናቆት እንዲገልጽላት የሚያደርጉ ምክንያቶች ናቸው። ሚስትም እንደዚሁ ከባሏ ብዙ የምጠላቸው ነገሮች ቢኖሩና ከሱ ጋር በአደብ እንዳትናገር፣ ንግግሯን እንዳታሳምር የሚያደርጉ ነገሮች አሉ እንኳ ብትል ሌላ እጅግ በጣም ብዙ መልካም ጎኖች አሉት፣ ለሷ የሚያደርጋቸው ነገሮች አሉ። እነዚያም በማሰብ ንግግርን ማሳመር፣ ጸባይን ማስተካከል ተጠቃሚዎች ያደርገናል። ንግግርና አኽላቅን ማስተካከሉ ሌሎች መጥፎ ናቸው የምንላቸው ነገሮችንም በሂደት ለማስተካከል ይረዳል። መጥፎን በመጥፎ ስንመልስ ችግሩ የተባባሰ ነው የሚሄደው። ትንሽ ጥሩ ስናደርግ ጥሩ ያደረግንለት አካል የበለጠ ጥሩ ይሆናል። መጥፎና ደካማ ጎኖቹን ለማስወገድ ጥረት ያደርጋል። ፈገግ ማለት፣ መልካምን ንግግር መናገር ገንዘብ አያስከፍልም፣ ተጨማሪ ጉልበትም አይጠይቅም። እንደውም ያደክመው ኃይለ ቃል መናገር ነው፣ መኮሳተር ነው። ጤንነትንም የሚጎዳው ወዳጅንም የሚያስከፋውና ከኛ የሚያርቀው። መልካም ንግግር፣ ፈገግታ፣ ጨዋታ ሸሪዓውን በጠበቀ መልኩ እስከሆነ ድረስ ለዲን ለዱንያ ቢጠቅም እንጂ አይጎዳም። ነብዩ ሰለላሁ ዐለይሂ ወሰለም መልካም ንግግር ሰደቃ ነው ያሉት ለዚህ ነው። ወንድምህ ፊት ላይ ፈገግ ማለትህ ላንተ ሰደቃ ነው ያሉትም ለዚህ ነው። የቀን ውሎው በጣም አድክሞት ስራ ቦታ ላይ የተለያዩ ችግሮች ገጥመውት ወደ ቤት በሚገባበት ጊዜ ባሏን በመልካም ንግግር በጥሩ ፈገግታ የምትቀበል ሴት የትዳር ህይወቷ ቤቷ ሰላማዊና በደስታ የተሞላ እንዲሆን ትልቅ ስራ እየሰራች እንዳለ ልታውቅ ይገባታል። በአንጻሩ ደግሞ ለቤቱ፣ ለልጆቹ፣ ለትዳር አጋሩ ሲል ደክሞ የተለያዩ ችግሮችን ተጋፍጦ ውሎ ቤት ሲገባ በመጥፎ ፊትና በመጥፎ ቃላት ባሏን የምትቀበል ሴት ቤቷን ያፈረሰች እንደሆነ ልታውቅ ይገባታል። መተው ምንም የማይጎዳንን ነገር ባለመተው፣ ማድረጉ ምንም የማይጎዳንን ነገር በመተው ህይወትን ከማበላሸት የበለጠ ሞኝነት የለም። ዑሙመን በዚህ ርዕስ በዋነኝነት የምንዳሰው የንግግርን አደብ ነው። የንግግርን አደብ አለመጠበቅ ቀደም ሲል እንደተጠቀሰው ትዳርን ይበትናል፣ ወዳጆችን ይለያያል። ንግግር በተለያየ መልኩ አደቦች አሉት። እንዲሁ አፍስላለን ብቻ መናገር ስለፈለገን ብቻ ዝም ብለን የተናገረ እንደሆነ ብዙ ነገሮችን እናበላሻለን። ንግግሩን ራሱን በተመለከተ አደብ አለው። መልእክቱን የምንገልጽበት ቃል በተመለከተ አደብ አለው። ወቅቱን በተመለከተ አደብ አለው። ንግግርን መስማትን በተመለከተም ራሱን የቻለ አደብ አለው። ስንናገርም ይሁን ስናደምጥ አደቦችን የጠበቀን እንደሆነ ዙሪያችን ላይ ካሉ ሰዎች በሰላም መኗኗር እንችላለን። ይሄን ካልጠበቀን ከማንም በፊት ቀድመን የምንጎዳው ራሳችንን። ባልና ሚስት በጣም ረጅም ጊዜ አብረው ከመኖራቸው የመጣ ረጅም ጊዜ አብረው ከመኖራቸው ከመቀራረባቸው የመጣ እንደዚህ አይነት አደቦችን መጠበቅ አያስፈልግም ብሎ በማሰብም ይሁን ባለማወቅ አደብ የሚጥሱበት ሁኔታ አለ። አንዳንዴ ደግሞ በዚህ መልኩ አደብ መጠበቅ የሚያስፈልገው በደንብ ከማናውቀው ከማንቀርበው ሰው ጋር ነው። ከቤተሰብ ጋር ሲሆን ነፃ መሆንና እንደፈለገን መናገር ነው ያለብን በሚል በቀልድ መልኩ በጨዋታ መልኩ ሁሉ ያለ አደብ የሚናገሯቸው ንግግሮች የሰዎችን ልብ የሚረብሹበት፣ ለሰዎች ያለንን አመለካከት የሚቀይሩበት ሁኔታ አለ። ቀልድና ጨዋታም ይሁን አደብ አለው። ከምንም በላይ ተቀራርበው ተለማምደው የሚኖሩ ሰው እንኳ ቢሆን ንግግር ራሱን የቻለ አደብ አለው። በጨዋታ ጊዜ ለሳቅ የተናገሩት አንዳንድ ያለመግባባቶች ሲፈጠሩ ቁም ነገር ተደርጎ ተወስዶ ያኔ እኮ እንዲህ ብለኸኛል እንዲህ ብለሽኛል መባባልንም ሊያስከትል ይችላል። በባልና ሚስት መሃል ይሁን በወዳጆች መሃል። ስለዚህ ንግግራችን በልክ በሸሪዓ አደብና ስርዓት መሰረት ልናደርገው ይገባናል። ከንግግር አደቦች መሃል አንዱ የምናናግረውን ሰው በምናናግርበት ጊዜ ያለበትን ስሜት መረዳት ነው። በህመም ምክንያት ሰላምና መረጋጋት ማይሰማውን ሰው ስለ ፍቅር ስለ ውዴታ ማውራት ተገቢ አይደለም። አሊያ ደግሞ በጊዜ ተገድቦ ማለቅ ያለበት ስራ ላይ የተጠመደን ሰው ወይም ስልክ ያናገር ያለን ሰው፣ ሐሳቡን በሙሉ የሚቆጣጠርን ነገር እየተጠባበቀ ያለን ሰው፣ አሊያ ደግሞ እንቅልፍ ይዞት ያንቀላፋ ያለን ሰው ትልቅ ጉዳይ አንስተን ልናወራው አይገባም። እንደዚሁ ደግሞ ጥብቅ ጉዳይ ኖሮበት ከሰው ጋር ቀጠሮ ይዘው አሊያ ደግሞ የተለያዩ ሓጃዎች ኖረውት ለመውጣት ለመሄድ የሚጣደፍን ሰው ቆሞ እንዲያወራን ልናደርግ ልንፈልግ በጭራሽ አይገባም። የምንናገረው መልካም ንግግር እንኳ ቢሆን ወቅቱን የጠበቀ መሆን አለበት። እኛ መናገራችን ብቻ ሳይሆን ማየት ያለብን የምናናግረውን ሰው ያለበትን ሁኔታ ከግምት ውስጥ ማድረግ መቻል አለብን። በዚህ መልኩ የተጨናነቀን ሰው ስለ ትልቅ ጉዳይ እኛ ትልቅ ነው ስለምንለው ጉዳይ እንኳ ብናወራው ለሱ ስላለን ውዴታና ፍቅር እንኳ መግለጽ ብንፈልግ እሱ ዝግጁ አይደለም በእንዲህ አይነቱ ሁኔታ ላይ። ይሄን ከግምት ውስጥ ሳያደርግ አንድ ሰው ዝም ብሎ ቢናገር ይጠብቀው የነበረውን መልስ ቢያጣ ለሱ ያለው አመለካከት ይቀየራል። ችግሩ በእንዲህ አይነት ሁኔታ ላይ ሲያናግሩት መልስ ያልሰጠው ሰው ሳይሆን መናገር በሌለበት ወቅትና ሁኔታ ላይ የተናገረው ሰው ችግር ነው የተናገረው ሰው ነው የሚሆነው ችግሩ። ስለዚህ ስንናገር የምናናግረው ሰው ያለበትን ሁኔታ አይተን አገናዝበን መሆን አለበት። ሁለተኛው የንግግር አደብ ሁሌ እኔ ብቻ ተናጋሪ ልሁን ከማለት መታቀብ። ሁሌም ሰዎች አንገታቸውን ደፍተው ጆሮአቸውን ከፍተው እንዲሰሙት የሚፈልግ ሰው አለ። ሁሌ ተናጋሪ ከመሆን ይልቅ ትንሽ ተናግሮ ከሰዎች ማድመጥ የሚሉትን መስማት የተሻለ ነው በሰላም ለመኖር ከሰዎች ጋር ለመግባባት። እንደዚሁ ደግሞ ከንግግር አደቦች አንዱ አንድን ሐሳብ አንድን ንግግር ያለበቂ ምክንያት ከመደጋገም ጥንቃቄ ማድረግ ነው። ሰው በባህሪው ይሰለቻል። ምናልባት አስፈላጊ አንገብጋቢ ጉዳይ ከሆነ የነገርነው አካል ረስቶ ነው ካለን ወይም ሳይረዳ ቀርቶ ነው ካለን አለፍ አለፍ ያለን መጨቅጨቅ በማይመስል መልኩ ቢደጋገም ችግር አይኖረው። ነገር ግን አንድን ጉዳይ ጠዋትም ከሰዓትም ማታም ነገም ከነገ ወዲያም መደጋገም መሰለቻቸትን ሊያስከትል ይችላል። እንደዚሁ ደግሞ ከንግግር አደቦች አንዱ ንግግርን አጠር አድርጎ ለማቅረብ መሞከር ነው። እንደዚሁ ደግሞ የሚያናግሩትን ሰው ደረጃ በጠበቀ መልኩ መነጋገር ነው። ልጅ አባቱን ሲያናግር ሊጠብቀው የሚገባ አደብ አለ። ሚስት ባሏን ስታናግር ልጠብቀው የሚገባ ክብርና አደብ አለ። ታናሽ ታላቁን ሲያናግርም ሊጠብቀው የሚገባ አደብና አክብሮት መኖር አለበት። ባል ሚስቱን አንቺ ያለ ሊያናግር አይገባው። ሚስትም እንደዚሁ ባሏን ክብሩን በሚነካ እሱ በማይወደው ወይም ደግሞ ባሉበት አካባቢ ላይ የንቀት ምልክት ነው በሚባል መልኩ ልታናግር አይገባትም። እንደዚሁ ደግሞ የምናናግረው አካል ማይወደውን አይነት ርዕስ ያነሱ ከመናገር መታቀብም የንግግር አደብ ነው። በተለይ ባልና ሚስት ረጅም ጊዜ አብረው ሲኖሩ ባል ምን እንደሚወድ ምን እንደሚጠላ፣ ሚስት ምን እንደምትወድ ምን እንደምትጠላ ሊያውቁ ይገባቸዋል። የትዳር አጋር የሚጠላውን አይነት ርዕስ ደጋግሞ ማንሳት ግንኙነት እንዲበላሽ ሰበብ ይሆናል። ሌሎችንም ጥሩ የሚባሉ ንግግሮቹን እንዳይሰማ በር ይዘጋበታል። ባል ስራ ተበላሽቶበት ከስሮ ዕዳ በዝቶበት ባለበት ሁኔታ ላይ ሚስት ስለ ጌጥ ልታወራው አይገባም።
ተጨማሪ ስለሆኑ የቤት ወጪዎች ልታነሳበት አይገባም። እንደዚሁ ደግሞ ባል ሚስቱን ስለ ሌሎች ሴቶች ውበት አንስቶ ሊያወራ አይገባም። እገሊት ለባሏ እንዲህ ትሆናለች፣ እንዲህ ታደርጋለች፣ እሷ በአስተሳሰብ ካንቺ ትበልጣለች፣ በመልክ ካንቺ ትሻላለች እያለ ሊያወራ አይገባም። ባለቤቱ ላይ ስህተቶች፣ ችግሮች ካሉ ከሌሎች ጋር ማነጻጸር ውስጥ ሳይገባ ይሄንን አስተካክል ሊላት ይገባል። ወከዛሊክ በንግግር ጊዜ ወቀሳን፣ ትችትን ከማብዛት መታቀብ። ሰዎች ጥፋት ላይ እንኳ ቢሆኑ በወቀሳና በትችት መልኩ ሲመከሩ፣ ችግራቸው ሲነገራቸው ነፍሳቸው እንዳይቀበሉ ታደርጋቸዋለች። ሰዎች ብዙ ጊዜ በተፈጥሯቸው ትችትን አይወዱም። ከትችት ውጪ በሆነ መንገድ ያሉባቸው ችግሮችን ነግሮ ተነጋግሮ መፍታትና ማስተካከል። إذا كنت في كل الأمور معاتبا صديقك لم تلق الذي لا تعاتبه የተባለው ለዚህ ነው። አብሮህ ያለን ሰው በሁሉም ነገር ከወቀስክ ከተቸህ ሰዎች ሁሉ የራቁህ የወቀስከው እንኳ አብረኸው መኖር የምትፈልግን ሰው አታገኝም። ስለዚህ ወይም ለብቻህ ኑር፣ አሊያ ደግሞ ከጓደኛህ ከወንድምህ ከእህትህ ጋር አብረህ ኑር፣ ጥፋትም ያለባቸው ቢሆን እየመከርክ ተብሏል። በሁሉም ባህሪው የሚወደድ ማን አለ? የሰው ልጅ ትልቅ ሰው ለመሆን ጉድለቶቹ ተቆጥረው የሚዘለቁ መሆናቸው ብቻ በቂ ነው ተብሏል። ትልቅ ሰው የሚባለው ምንም አይነት ጥፋት ስህተት የሌለበት ሳይሆን ጥፋቶቹ ጉድለቶቹ ትንሽ ሆነው በቁጥር የተገደቡ መሆናቸው በቂ ነው ትልቅ ሰው ለመባሉ። ከስህተት የጠራ አላህ ብቻ ነው ተባረከ ወተዓላ። ስለዚህ ሰዎች ጋር ያለን ስህተት ያለን ጥፋት ለማረም ስንሞክር በጥፋቱ በስህተቱ ዙሪያ ስናናግረው አንተ እንደዚህ ሆንክ፣ አንተ እንዲህ ያለብህ ከማለት ይልቅ ያሉበት ችግሮችን ተቀብሎ አምኖ ሊያስወግድ በሚያነሳሳ መልኩ ልናናግር ይገባናል። እንደዚሁ ከንግግር አደቦች አንዱ በግል በሚስጥር የሚነገሩ ነገሮችና ሰው ፊት የሚነገሩ ነገሮችን ለይቶ ማወቅ ያስፈልጋል። ባልና ሚስት ለብቻቸው በር ዘግተው ሊያወሯቸው የሚገቡ ጉዳዮች አሉ። ልጆቻቸው ፊት ቢያወሯቸው ብዙ ችግር የለውም የሚባሉ ጉዳዮች አሉ። በጭራሽ ግን አጎት ጋር፣ ወንድም ጋር፣ ወላጆች ጋር መድረስ የሌለባቸው አሉ። የባለቤቱ እናት ወይም ወንድም ባሉበት ጓዳ ሊያወሩት የሚገባውን በጭራሽ ሊያወራ አይገባም። ሴቷም እንደዚሁ ባሏን ለብቻው መንገር ያለባትን ነገር እህቶቹ ፊት፣ ትልልቅ ልጆቹ ፊት ልታናግር አይገባም። ከዛልክ ከንግግር አደቦች መሃል አንዱ ከውሸት፣ ከሐሜት፣ የሰው ስም በመጥፎ ከማንሳት መታቀብ ነው። ይሄ ትልቅ የንግግር አደብ ነው። አብሮት የሚሆንን ሰው፣ አብሮት ያለን ሰው በትክክል የሚወድ ሰው አይዋሸውም፣ ያለውን ሐቂቃ ይነግረዋል። የሚያስቀጣ የሚያስቆጣ እንኳ ቢሆን ሐቁን ተናግሮ ከሱ ጋር ያለውን ግንኙነት ሐቅ ላይ የተመሰረተ ያደርጋል። ውሸት ለጊዜው ከችግር ያወጣን ቢመስለንም መልሶ ችግር ውስጥ ይከተናል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር ካልሆነ ዝም ይበል ብለዋል። እነዚህ በጥቂቱ የንግግር አደቦች ናቸው። የማድመጥ አደብ የሚባልም አለ። እነዚህ አደቦችን ጠብቀን መናገር እንዳለብን ሁሉ ሌሎች ሲናገሩ በምናደምጥበት ጊዜ ተናጋሪው ሐሳቡን ሳይጨርስ ከማቋረጥ መጠንቀቅ ያስፈልጋል። ባል ሚስቱን፣ ሚስት ባሏን በሚያናግሩበት ጊዜ እየተናገረ ያለው አካል ሐሳቡን እስኪጨርስ ድረስ ዝም ብሎ ማድመጥ የንግግር አደብ ነው። መከባበርን፣ ውዴታን ይጨምራል። ምንም እንኳን የሚከብደን ንግግር ቢሆን አሳስቦት አስጨንቆት ለመነጋገር እስከቀረበ ድረስ ማስጨረስ ነው። ከጨረሰ በኋላ እንዲህ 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 ያልከው ትክክል ነው፣ ይህ ደግሞ ስህተት ነው ብሎ ተራችን ሲደርስ መልስ መስጠት ማስተካከል ይቻላል። ሰዎች የተናገሩ ከማቋረጥ የበለጠ ሰዎችን ስሜታዊ የሚያደርግ ነገር የለም። በንግግርና በውይይት ጊዜ አእምሮ ነፃ እንዳይሆን ከስምምነት እንዳይደርሱም ያደርጋል። የሰዎችን ሐሳብ ማቋረጥ የንቀትን ምልክት ተደርጎ ሊወሰድ ይችላል። ሞኝነትና ጅህልናም ጭምር ነው። ነብዩ ሰለላሁ ዐለይሂ ወሰለም ካፊሮች እሳቸው ላይ የሌሉባቸው ነገሮችን ለጥፈው እንዲፈልግህ ከሆነ እንዲህ እናደርግልሃለን እያሉ እንኳን ሲያናግሯቸው ዝም ብሎ አድምጠዋል። መጨረሻ ላይ ዝም ሲል ሰውየው ተናግሮ ጨረስክ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ዝም ብሏል ብለው እንኳን ቀጥታ ለሱ መልስ ወደ መስጠት አልሄዱ። ጨረስክ ነው ያሉት። አዎን ሲላቸው ነው የእሳቸው መልስ የሰጡት። ሰዎች ሲናገሩ ዝም ብሎ ማድመጥ፣ ሐሳብን ከማቋረጥ መታቀብ ነብያዊ አደብ ነው። ወከዛሊክ ከማድመጥ አደቦች አንዱ ፊታችንን፣ ልባችንን፣ ሙሉ ሰውነታችንን ወደሚያናግረን አካል ማዞር። ባል ሚስቱን ሲያናግር ሚስት ለባሏ ጀርባ ልትሰጥ አይገባም፣ ፊቷን ልታዞር አይገባም። ወንዱም እንደዚሁ። አሊያ ደግሞ አይንን ወዳ ወዲህ ሊያደርጉ በእጅ የተለያዩ ነገሮችን ሊነካኩ አይገባም። ትልልቅ ጉዳዮችን ያወሯቸው ሞባይል አውጥተው የሚጎረጉሩ ወደ ግራ ወደ ቀኝ የሚያዩ ሰዎች አሉ። ይህ የንግግር አደብን መጣስ፣ እያናገር ያለን አካል አለማክበር ወይም ደግሞ ላነሳው ጉዳይ ትኩረት አለመስጠት። ባልና ሚስት ሲሆኑ ይበልጥ ይሄን ነጥብ ትኩረት ሊሰጡት ይገባቸዋል። በል እንደውም ባልና ሚስት ተጠጋግተው እጅና እጅ ተያይዘው ቀጥታ ፊት ለፊት የተያዩ ነው ሊነጋገሩ የሚገባቸው። በንግግር ከሚተላለፈው መልእክት በበለጠ መልኩ በሰውነት አካላት በተለይ በፊት የሚተላለፉና የሚነበቡ መልእክቶች አሉ። ወከዛሊክ ከማድመጥ አደብ አንዱ ለሚሰሙት ንግግር መልስ መስጠት ነው። ማቋረጥ ደረጃ ሳይደርስ አዎ እውነትህን ነው፣ ትክክል ነው፣ አዎ ይሄ ጥፋት ነው ሊሉና ከተናጋሪው ጋር አብሮ መሆንን የሚገልጽ የተግባቡ እንዳለ የሚያሳውቅ ምልክቶችን ማሳየት ከማድመጥ አደብ አንዱ ነው። ፈገግ የሚያስብል ነገር ካለ ፈገግ ማለት፣ የሚያሳዝን ነገር ካለ ማዘንን መግለጽ፣ መነጋገራችን ውጤታማ እንዲሆን ሌሎችንም ችግሮች በንግግር ለመፍታት ውስጣችን ላይ መነሳሳት እንዲኖር ያደርጋልና እነዚህና መሰል የሆኑ አደቦችን ጠብቀን ልንነጋገር ይገባናል። እነዚህ ነገሮች ከሌሉ ንግግሮች ወደ ጦርነት ይቀየራሉ። ምላስ የፈለገውን ከተናገረ ቤቶች ሰላም ያጣሉ። ወላጆች ከልጆቻቸው ጋር፣ ባልና ሚስት ከትዳር አጋራቸው ጋር በሰላም መኗኗር አይችሉም። ስለዚህ በተቻለን ያክል ንግግር መቀነስ፣ የተናገርንም እንደሆነ መልካምን መናገር፣ መልካምንም የተናገርን እንደሆነ የአነጋገር መንገዳችን ያማረና የተስተካከለ እንዲሆን ልናደርግ ይገባናል። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።